እንደምን አረፈዳችሁ ክቡራትና ክቡራን፣ ይህ ቻናል የዕለቱን ዜናዎች የምንነግርበት ነጋሪ ቻናላችን ነው። የአሜሪካው ፕሬዝዳንት ጆ ባይደን ለታይዋን የአሜሪካ ወታደራዊ መሳሪያዎችን ለመግዛት የ80 ሚሊዮን ዶላር 64.6 ድጋፍ በቅርቡ ሲፈርሙ ቻይና ዋሽንግተን ያደረገችውን ነገር ትቃወማለችና ትቃወማለች ብላለች። ለተለመደው ተመልካች ቁልቁል ድምር አይመስልም። ከአንድ ዘመናዊ ተዋጊ ጄት ዋጋ ያነሰ ነበር። ታይዋን ቀድሞውንም ከ14 ቢሊዮን ዶላር በላይ የሚያወጡ የአሜሪካ ወታደራዊ መሳሪያዎች አዛለች። መጥፎ 80ም የበለጠ ችግር አለው። ቁጣ ለታይዋን ለማንኛውም ወታደራዊ ድጋፍ የቤጂንግ ነባሪ ምላሽ ቢሆንም በዚህ ጊዜ የሆነ ነገር የተለየ ነበር። 80 ሚሊዮን ዶላር ብድር አይደለም የመጣው፣ ከአሜሪካ ግብር ከፋዮች ነው። ለመጀመሪያ ጊዜ ከ40 ዓመታት በላይ አሜሪካ የራሷን ገንዘብ በይፋ ወደማታውቀው ቦታ ትልካለች። ይህ እየሆነ ያለው የውጭ ወታደራዊ ፋይናንስ FMF በተባለ ፕሮግራም ነው። ባለፈው ዓመት ሩሲያ ዩክሬንን ከወረረች በኋላ FMF ወደ 4 ቢሊዮን ዶላር የሚጠጋ ወታደራዊ እርዳታ ወደ ኪየቭ ለመላክ ጥቅም ላይ ውሏል። ወደ አፍጋኒስታን፣ ኢራቅ፣ እስራኤል እና ግብፅ ወዘተ በቢሊዮኖች የሚቆጠር ገንዘብ ለመላክ ጥቅም ላይ ውሏል። ነገር ግን እስካሁን ድረስ በተባበሩት መንግስታት እውቅና ላሉ አገሮች ወይም ድርጅቶች ብቻ ነው የሚሰጠው። ታይዋን አይደለችም። እኤአ በ1979 ዩኤስ ከታይዋን ወደ ቻይና ዲፕሎማሲያዊ እውቅና ከቀየረች በኋላ በታይዋን ግንኙነት ሕግ መሠረት ለደሴቲቱ የጦር መሳሪያ መሸጥ ቀጠለች። ዋናው ነገር ታይዋን ራሷን ከቻይናውያን ጥቃት እንድትከላከል በቂ መሳሪያዎችን መሸጥ ነበር። ነገር ግን ብዙ አይደሉም። በዋሽንግተን እና በቤጂንግ መካከል ያለውን ግንኙነት ያበላሻሉ። ለአስርተ ዓመታት ዩናይትድ ስቴትስ ከቻይና ጋር የንግድ ሥራ ለመስራት ስትራቴጂካዊ አሻሚ በሚባለው ነገር ላይ ስትተማመን የታይዋን ጠንካራ አጋር ሆና ቆይታለች። ነገር ግን ባለፉት አስርት ዓመታት ውስጥ በታይዋን የባህር ወሽመጥ ያለው ወታደራዊ ሚዛን በቻይና ሞገስ በከፍተኛ ደረጃ ጨምሯል። የድሮ ቀመር ከአሁን በኋላ አይሰራም። በሌላ ዜና በደቡብ ኮሪያ የሚኖር አንድ ሰው ሴት ነኝ ብሎ በማሰብ በአንዲት ምቹ መደብር ሰራተኛ ላይ ሌት ተቀን ባደረሰበት ጥቃት በቁጥጥር ስር ውሏል። በ20ዎቹ ዕድሜ ውስጥ የሚገኘው ሰውየው ከእኩለ ሌሊት በኋላ በደቡብ ምስራቅ ጂንጁ ከተማ ወደሚገኘው ሱቅ ሲገባ እና ሴቲቱን በቡጢ ሲመታ የሲሲቲቪ ምስል ያሳያል። በ50ዎቹ ዕድሜው ላይ የሆነ ሌላ ደንበኛ ላይ ጥቃት ፈጽሟል። ፖሊስ ሴትየዋን ያጠቃው አጭር ፀጉር ስለነበራት ነው ሲል ተናግሯል። እናም ሴትየዋ ሴት መሆኗን ገምታለች። በኮሪያ ሄራልድ ጋዜጣ እንደዘገበው የፖሊስ አስተያየቶች እንዳሉት አጭር ፀጉር ስላለ ሴት መሆን አለብህ፣ እኔ ወንድ chauvinist ነኝና ፌሚኒስቶች ጥቃት ሊደርስባቸው ይገባል ብዬ አስባለሁ ሲል ነገራት። ቦታው በደረሰው ፖሊስ እስኪያስቆመው ድረስ ጥቃቱን ቀጠለ። ባለሥልጣናቱ እሱ በሰከረ ሁኔታ ውስጥ እንደነበረና ቀደም ሲል በስኪዞፈሪኒያ ተመርምሮ ሕክምና ተደርጎለታል። በኢኮኖሚ በላቁ አገሮች መካከል ደቡብ ኮሪያ ብዙውን ጊዜ ደካማ የጾታ እኩልነት በሌለባቸው ሴቶች ላይ ከክፉዎቹ አንዷ ሆና ትገኛለች። ጸረ ሴትነት ስሜት ከቅርብ ዓመታት ወዲህ ጨምሯል፣ በተለይ በተገላቢጦሽ መድሎ እንደተቸገሩ በሚሰማቸው ወጣት ወንዶች መካከል። ከአርብ ጥቃቱ በኋላ በ20ዎቹ ዕድሜ ውስጥ የምትገኘው ሴትየዋ ከባድ የጆሮና የጅማት ጉዳት ደርሶባታል፣ ነገር ግን ለሕይወት አስጊ በሆነ ሁኔታ ላይ እንዳልነበረች ፖሊስ ተናግሯል። ጣልቃ የገባው ደንበኛ በወንበር ከተመታ በኋላ የፊትና የትከሻ ስብራት ደርሶበታል። ፖሊስ ድርጊቱን ፈጽሟል የተባለው ግለሰብ በእስር እንዲቆይ ለእሁድ የፍርድ ቤት ማዘዣ ማመልከቱን ተናግሯል። አጭር እና የተቆረጠ ፀጉር ያላቸው ሴቶች በደቡብ ኮሪያ ከዚህ በፊት ጥቃት ሲደርስባቸው ቆይተዋል። ብዙ የተሳሳቱ ተንታኞች የፀጉር አሰራሩን ከሴትነት ጋር ያዛምዳሉ። ይህ ቃል ሰውን የሚጠላ ነው። በሌላ ዜና የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አርብ ዕለት በተካሄደው የሽልማት ሥነ ሥርዓት ላይ በሚሳኤል ጥቃት ለተገደሉት ወታደሮች ቤተሰቦች መልስ እንዲሰጡ ጠይቀዋል። አንድ የዩክሬን ክፍል በደቡባዊ ዛፖሪዚያ ክልል ውስጥ በግንባር ቀደምትነት አቅራቢያ በተፈጸመ ጥቃት 19 ወታደሮቹ መገደላቸውን ገልጿል። 128ኛው የተራራ አጥቂ ብርጌድ ምርጥ ተዋጊዎቹ ተገድለዋል ብሏል። በርካቶች ዝግጅቱ ወደ ጦር ግንባር በቅርብ ርቀት እንዲካሄድ ተፈቅዶለታል ብለው አለማመናቸውን ገልጸዋል። ፕሬዝዳንት ዘለንስኪ ክስተቱን መዳን ይቻል ነበር ብለዋል። የዩክሬን መሪ እሁድ ዕለት በማኅበራዊ ሚዲያ ላይ በለጠፉት ጽሑፍ ላይ የወንጀል ሂደቶች ተጀምረዋል ብለዋል። በጦር ሜዳ ውስጥ ያለ እያንዳንዱ ወታደር በጠላት መስመር እና በአየር ላይ ማሰስ፣ በክፍት ቦታ እንዴት እንደሚሠራ፣ ደህንነትን እንዴት ማረጋገጥ እንደሚቻል ያውቃል። በርከት ያሉ የዩክሬን ወታደሮች እና ወታደራዊ ባለሙያዎች ሥነ ሥርዓቱ በአድማ በተሞላበት አካባቢ መከናወን አልነበረበትም ይላሉ።
የዩክሬን መኮንኖች የአየርና የመድፍ ጥቃቶችን ለመምራት የሩሲያ ሰው አልባ አውሮፕላኖች በግንባሩ አካባቢ የዩክሬን ወታደሮችን እንቅስቃሴ በየጊዜው እየተከታተሉ መሆኑን ማወቅ ነበረባቸው ይላሉ። ድሮን ምስል አሁን በሩሲያ የቴሌግራም ቻናል ላይ ገዳይ የሆነውን የአድማውን ቅጽበት የሚያሳይ ነው። በአየር ላይ የተከፈተ ሥነ ሥርዓት በሚመስለው ላይ ታይቷል። የዩክሬን ወታደሮች እንደሆኑ የሚታመኑ በርካታ አስከሬኖችን መሬት ላይ ተኝተው ታይተዋል። የሩሲያ ጦር በጥቃቱ ላይ በይፋ የሰጠው መግለጫ የለም። የዩክሬን መከላከያ ሚኒስትር ረስተም ኡሜሮቭ ቀደም ሲል የ128ኛው የተራራ አጥቂ ብርጌድ ወታደሮች በአድማው መገደላቸውን ዘገባ አረጋግጠዋል። እንደ አሳዛኝ የገለጸው ነገር ላይ ሙሉ ምርመራ እንዲደረግ አዟል። ይህ በእንዲህ እንዳለ የዩክሬን የስትራቴጂክ ትዕዛዝ ስትራትኮም በጥቃቱ ወቅት ኢስካንደር ኤም፣ ሩሲያ የምትጠቀመው አጭር ርቀት ባለስቲክ ሚሳኤል፣ ጥቅም ላይ ውሏል ብሏል። በርካታ ሰላማዊ ሰዎች ቆስለዋል። በሌላ ዜና አሜሪካዊው የስጋ ፕሮሰሰር ታይሰን ፉድስ በምርቱ ውስጥ የብረት ቁርጥራጮች ከተገኙ በኋላ ወደ 30 0 13 608 ኪሎ ግራም የዶሮ ፍሬዎችን እያስታወሰ ነው ብሏል። ድርጅቱ በፈቃደኝነት የተደረገው ጥሪ ከጥንቃቄ የወጣ ነው ብሏል። ኑጌቶቹ የተመረቱት በአንድ ተቋም ሲሆን አላባማ፣ ካሊፎርኒያ እና ኢሊኖይን ጨምሮ በ9 የአሜሪካ ግዛቶች ለሚገኙ አከፋፋዮች ተልከዋል። የዩናይትድ ስቴትስ የምግብ ደህንነት እና ቁጥጥር አገልግሎት ፍስኤስ ቀላል የአፍ ጉዳት ሪፖርት እንደደረሰው ገልጿል። ፍስኤስ ስለ ጉዳት ወይም ህመም የሚጨነቅ ማንኛውም ሰው የጤና እንክብካቤ አቅራቢን ማነጋገር አለበት ብሏል። በማስታወስ የተጎዳው የዳይኖሰር ቅርጽ ያለው አዝናኝ ኑግቶች በሴፕቴምበር 4 2024 ጥቅም ላይ ውሏል። ውሱን ቁጥር ያላቸው ሸማቾች በምርቱ ውስጥ ትናንሽና ተጣጣፊ የብረት ቁርጥራጭ ማግኘታቸውን ሪፖርት አድርገዋል እና ከብዙ ጥንቃቄ የተነሳ ኩባንያው ይህንን ምርት እያስታወሰ ነው ሲል ታይሰን በመግለጫው ተናግሯል። ታይሰን አክሎም ምርቱን የገዙ ደንበኞች ምርቱን ጥለው ድርጅቱን ማነጋገር አለባቸው ብሏል። በሽያጭ ትልቁ የአሜሪካ የሥጋ አምራች የሆነው ታይሰን ለማስታወስ ሲሞክር ይህ የመጀመሪያው አይደለም። እኤአ በ2022 ታይሰን በፍላጎት መቀነስ ምክንያት በዩኤስ ውስጥ በርካታ የዶሮ ማቀነባበሪያ ፋብሪካዎችን ዘጋ። ነገር ግን የበሬ ሥጋና የአሳማ ሥጋ ዋጋ አንድ ዶሮ ከሚያስከፍልበት ዋጋ ከፍ እያለ ሲሄድ ብዙ ሸማቾች ወደ ርካሹ የዶሮ እርባታ ተቀየሩ። ይህ በቅርብ ጊዜ የሚታየው የፍላጎት መጨመር ለምግብ ኩባንያዎች ትርፍ ሊያሳድግ ይችላል የሚል ተስፋን ከፍቷል። በሌላ ዜና ባለፈው አርብ በከባድ የመሬት መንቀጥቀጥ የተመታውን በወንዝ ዳርቻ የሚገኘውን መንደር ከፍተኛ ዋይታ ሞላ። 6.4 በሆነ የመሬት መንቀጥቀጥ የሞቱ 13 ሰዎችን ለማባረር በቀብር ሥነ ሥርዓቱ ላይ የተረፉ ሰዎች ተሰብስበው ነበር። የሚወዷቸውን ሰዎች ሲያዝኑ በሩቅ የጃጃርኮት አውራጃ ውስጥ የተረፉ ሰዎች ስለወደፊታቸው ይጨነቃሉ። ባለፈው አርብ በከባድ የመሬት መንቀጥቀጥ የተመታውን በወንዝ ዳርቻ የሚገኘውን መንደር ከፍተኛ ዋይታ ሞላ። 6.4 በሆነ የመሬት መንቀጥቀጥ የሞቱ 13 ሰዎችን ለማባረር በቀብር ሥነ ሥርዓቱ ላይ የተረፉ ሰዎች ተሰብስበው ነበር። የሚወዷቸውን ሰዎች ሲያዝኑ በሩቅ የጃጃርኮት አውራጃ ውስጥ የተረፉ ሰዎች ስለወደፊታቸው ይጨነቃሉ። በሌላ ዜና እማዬ እባክህ ትንሽ ረዘም ላለ ጊዜ መጫወት እችላለሁ? ያ የ6 ዓመቷ የቫንራጅ እናት ፓኪ ካናና በህንድ ዋና ከተማ ዴሊ ውስጥ ለሚቀጥሉት 2 ቀናት ራሷን እየጣረች ያለችው ይህ ነው። የ38 ዓመቷ የልጇን የውጭ ጨዋታ ጊዜ ከ2 ሰዓት ወደ 30 ደቂቃ ቆርጣለች። በዚህ ሳምንት ትምህርቶቹ በመስመር ላይ ተቀይረዋልና የእግር ኳስ አሰልጣኝነት ተቋርጧል። ቫንራጅ በዴሊ ውስጥ በአየር ብክለት ምክንያት መርሃ ግብራቸው በድንገት ከተቀየረ በሺዎች ከሚቆጠሩ ተማሪዎች መካከል አንዱ ነው። ባለፉት ጥቂት ቀናት ውስጥ የዴሊ የአየር ጥራት መረጃ ጠቋሚ AQI የ PM 2.5 ደረጃን ወይም በአየር ላይ ያሉ ጥቃቅን ቁስ አካላትን የሚለካው 450 ምልክቱን ያለማቋረጥ አልፏል። ይህም ተቀባይነት ካለው ገደብ 10 እጥፍ ያህል ነው። ይህንን መርዛማ አየር መተንፈስ በቀን 25 30 ሲጋራ ከማጨስ ጋር ተመሳሳይ ነው ይላሉ የሳንባ ስፔሻሊስቶች። ነገሮች በጣም መጥፎ ከመሆናቸው የተነሳ የዴሊ የአካባቢ ጥበቃ ሚኒስትር ጎፓል ራይ ሁሉም ትምህርት ቤቶች እስከ አርብ ድረስ እንዲዘጉ ጠይቀዋል። ከመስመር ውጭ ትምህርቶች ለሁለተኛ ደረጃ ተማሪዎች ብቻ። በዴሊ ውስጥ የአየር ብክለት ትምህርት ሲያስተጓጉል ይህ የመጀመሪያው አይደለም። ባለፉት 4 እና 5 ዓመታት ውስጥ በየክረምት እየተከሰተ ነው። በእርግጥ በአየር ብክለት ምክንያት ትምህርት ቤቶች የሚዘጉባቸው ቀናት ቁጥር እየጨመረ መጥቷል። አሁን ትምህርቱ ቢያንስ ለ5-6 ቀናት በተዘረጋ መልኩ ተስተጓጉሏል። በደቡብ ዴሊ በሚገኘው ካልካጂ የመንግስት ትምህርት ቤት ርዕሰ መምህር ሻሪክ አህመድ ተናግረዋል። ወላጆችና ባለሙያዎች እነዚህ ድንገተኛ የመማርና የዕለት ተዕለት ተግባራት በልጆች ላይ የሚያሳድሩት ተጽዕኖ ያሳስባቸዋል፣ በተለይ ከኮቪድ-19 ወረርሽኝ በኋላ መርሃ ግብሮች ወደ መደበኛው ሲመለሱ። ለዛሬ የነበረን ዜና ይህን ይመስል ነበር። ስላዳመጣችሁን እናመሰግናለን። በሌላ ዜና እስክንገናኝ ድረስ ደህና ቆዩ።